ኢትዮጵያና ኬንያ ወዳጅነታቸውን የሚያጠናክሩ በርካታ ስምምነቶችን ለረጅም ዓመታት አድርገዋል። ከነዚህ የትብብር ስምምነት መስኮች አንዱ የሆነው ደግሞ ወታደራዊ ትብብር ነው። የኬንያ መከላከያ ሰራዊት ኢታማጆር ሹም ጀኔራል ቻርለስ ካራሬ በኢትዮጵያ ጉብኝት አድርገዋል።
የኬንያ ኤታማዦር ሹም በብረት ሰላም።
ኢታማጆር ሹሙ ከጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ጋር ውይይትም አድርገዋል። ፊልድ ማርሻል ብርሃኑ ጁላ ዓመታትን ያስቆጠረው የሀገራቱ ግንኙነት በወታደራዊ መስክ ለማስቀጠል የሚያስችሉ ውይይቶች መደረጋቸውን ነው የገለጹ።
ኬንያና ኢትዮጵያ በጣም እህትማማቾች ሀገሮች ናቸው። በሁለቱ መካከል ችግር ተፈጥሮ አያውቅም። ከጸጥታ ጋር የተያያዘ ችግር ተፈጥሮ አያውቅም። በሁለቱ ሀገሮች ማለት ነው። በ border ግጭት አልነበረም። በተለያየ የአገራዊ ጥቅም ግጭት አልነበረም። ሁልጊዜ በመነጋገር በመገናኘት ነው የኖርነው እና ይሄ ምሳሌ አድርገን እኛ አሁን ያለን ሰዎች ደግሞ ይህንን ወደ ላቀ ደረጃ ማሸጋገር አለብን።
ኢትዮጵያና ኬንያ ለቀጠናው ደህንነት ወሳኝ ሀገሮች ናቸው ያሉት ኢታማጆር ሹሞቹ በርካታ ዓመታትን ያስቆጠረውን ወታደራዊ ግንኙነት ይበልጥ በማጠናከር ለመስራት መስማማታቸውንም ገልጸዋል።
አብረን የጸጥታ ላይ እንሰራለን። የሁለታችንም አዋሳኝ አካባቢዎች ሰላም እንዲሆኑ፣ የኮንትሮባንድ ንግድ በከፍተኛ ደረጃ ተስፋፍቶ ስላለ እሱን መቆጣጠር፣ ጸረ ሰላም ኃይሎች እዛም እዚህም እያጣቀሱ የተንቀሳቀሱ የሁለቱንም አገሮች ሰላም እየነሱ ስላሉ እነሱም በጋራ በመታገል ማስወገድ እና ቀጠናውን ሰላማዊ ማድረግ ያስፈልጋል። ሁለገብ የሁለቱ አገሮች ግንኙነት የህዝብ ለህዝብ፣ የሰራዊት ለሰራዊት፣ የጸጥታ ስራ፣ ጸረ አልሸባብ የጋራ አቋም ይዘን አልሸባብንም ለመቆጣጠር እንድንችል በስፋት ተነጋግረናል፣ ተግባብተናል። የጋራ እቅድም ወጥቷል።
First and foremost, we're very grateful to
ለተደረገልን ግብዣ ደስተኞች ነን። ምስጋና ማቅረብ እንፈልጋለን። ኢትዮጵያና ኬንያ የረጅም ጊዜ ግንኙነታቸውን የማስቀጠያ ስምምነት ነው በሁለቱ ወታደራዊ ተቋማት መካከል ለመፈራረም የተሰበሰብነው። ኬንያና ኢትዮጵያ የቀጠናውን ደህንነት ለማረጋገጥ ያላቸው ሚና ወሳኝ ነው። የተወያየነውም በዚሁ ላይ ነው። የቀጠናውን ደህንነት ለማረጋገጥ የጋራ ስምምነት ለማድረግ የሚያስችለን ውይይትም አድርገናል።
ኢትዮጵያ ከተለያዩ ሀገራት ጋር የምታደርጋቸው ወታደራዊ ትብብሮች ከምንጊዜውም በላይ መጠናከሩን የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀኔራል ተሾመ ገመቹ ገልጸዋል።
ከቅርብ ጊዜ ወዲህ በጣም እያደገ የመጣበት ሁኔታ ነው ያለው። ብዙ ሀገሮች መከላከያ chief of staff ኣቸውን ወደዚህ ልከው ጎብኝተዋል። እኛም ወጥተን ጎብኝተናል። ይሄ አንደኛ በመከላከያ የአቅም ግንባታ ስራዎቻችን ላይ ግልጽ የሆነ positive impact አምጥቷል። ሁለተኛ ደግሞ የ information sharing፣ የተለያዩ የስልጠና ጉዳዮች ላይ፣ እንደገና ደግሞ ቴክኖሎጂን ለመጋራትም ታሳቢ ያደረገ ስራዎችን እንሰራ ምቹ ሁኔታ ፈጥሯል። በዚሁ መልክ ለወደፊት የሚቀጥል ይሆናል።
በኢትዮጵያና በኬንያ መካከል የተደረገው ውይይት ለጋራ ተጠቃሚነት የጎላ ፋይዳ እንዳለውና ወታደራዊ ትብብሩም የሀገሪቱን ዲፕሎማሲያዊ መርህ መነሻ ያደረገ መሆኑም ተገልጿል።